ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين وبعد። ባለፈው ፕሮግራማችን ላይ የጥመትን መንገድ አውቆ ለመጠንቀቅ ከሚረዱ መንገዶች መካከል በኢስላም ውስጥ አዳዲስ እና መጤ የሆኑ ፈሪጦችንና የአንጃዎችን አመለካከት ከስር መሰረት መገንዘብ እንደሆነ አውቀናል። በዚህም የተነሳ ከሁሉ በፊት በቅድሚያ ራሳቸውን አደራጅተው አንጃ የመሰረቱትን ቡድኖች እንደ ዘመን ቅድመ ሁኔታና ተከተል መሰረት
አዲስ አበባ ነበር ያለው።
አስቀድመን እነሱን
አዲስ አበባ ነበር።
ማየት እንደምንጀምር ተናግረን ነበር።
በቃ አይ ደርስ ለማስተላለፍ ነበር ከእነሱ።
እነሱም አልኸዋሪጅ ይባላሉ። ስለ እነሱ ማንነት መናገር ከመጀመሪያ በፊት
በቃ ኸይር፣ እሺ፣ ሰላም አለይኩም። በቃ አሁን ሰዓት የለም።
አንዳንድ ሰዎች ስለ ኸዋሪጆችም ይሁን ስለ ሌሎች አዳዲስ አንጃዎች ወይም ጭፍራዎች ሲነገር ከዚህ በስተኋላ በተዘዋዋሪ ጣት እየተቀሰረባቸው ያሉ ግለሰቦች ወይም ሌሎች አመለካከቶች እንዳሉ ያስባሉ። ይህ በአንድ በኩል ከተለያዩ ትምህርቶች እንደሚቀሰም እውቀትና ቁም ነገር ከታሰበ ችግር የለውም። ነገር ግን ተናጋሪው ያሰበው እነከሌን ነው ወይም ይህንን ቡድን አንስቶ ስለዚህ ማውራት ሲጀምር ያቀደው እነከሌን በጎን መጎሸም ወይም መጠቆም ነው ብሎ ካሰበ ይህ ስህተት ነው። እኔ የምናገረው መናገር የፈለኩትን ነው። መናገር የፈለኩት ደግሞ የምናገረውን ነው። ስለዚህ ከዚህ በፊት በሆነ አጋጣሚ ይሰጥ በነበረ ኮርስ ላይ አንዳንድ ወንድሞቻችን ሲጠይቁት እንደነበረው እናንተ ለምን ዳር ዳር ትሄዳላችሁ? ማለት የምትፈልጉትን ተናገሩና ገላግሉን ይሉ ነበር። ዳር ዳር አትሄዱ። በእኛ አመለካከት መሀል ላይ እየሄድን ነበር። እነሱ ዳር ዳር ይመስላቸዋል። ቁም ነገሩ የምንለው ወይም የምንናገረው እነሱ ያሉበትን ጥመት ወይም ደግሞ የሚያራምዱትን አመለካከት መንቀፍ ከሆነ ከዛ ውጭ እንደ ትምህርት ሊቀሰም የሚችል ቁም ነገር ቢኖርም ነገር ግን በአሽሙር መንካት አንፈልግም። ማንንም መናገር ከፈለግን በቀጥታ እንናገራለን ማለት ነው። ግልጽ ነው። ጠይብ፣ በቅድሚያ አልኸዋሪጅ የሚባሉት እነማን እንደሆኑ መቼ እንደተነሱ ማወቅ በርካታ ቁም ነገሮችን እንድንጨምጥ መንገድ ይከፍትልናል ብዬ አስባለሁ። እነሱ ያኒ አልኸዋሪጅ ሐሳባቸውና ያሉበት አቋም የተጠነሰሰበት ጊዜ አለ። ነገር ግን በዚህ መልኩ ታውቀው ገነው ሰው ዘንድ ከሰረጹ በኋላ የነበራቸው መለያ ምን እንደሚመስል ባጭሩ ካየን በኋላ ከዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለነሱ መምጣት የተነበዩትን ትንቢት የተናገሩትን ሐዲስ አስከትለን እናይና በመጨረሻም ከነሱ ስህተቶች ረሱል ሰለላሁ ዐለይሂ ወሰለም ከተናገሯቸው ሐዲሶች ከነበሯቸው ጥቅል መለያዎችና ባህሪያት የምንቀስማቸውን ቁም ነገሮች በተርታ ለማየት እንሞክራለን። ይህ ምናልባት በዛሬው ፕሮግራም ብቻ ላይ ያልቅ ይችላል። አልኸዋሪጅ የሚባሉት በዚህ መልኩ እንደ አንጃ ተለይተው ራሳቸውን ከሙስሊሙ ጀማዓ አግልለው የተነሱት በዓሊ ብን አቢ ጣሊብ ዘመን ነበር። እንደሚታወቀው ከዑስማን መገደል በኋላ ሙስሊሞች በተለያዩ ፈተናዎች ውስጥ ወደቁ። ከዚያም በዚህ ችግር የተነሳ የተፈጠረውን ትልቅ አለመግባባት ብሎም ጦርነትና እልቂት ለማስቆም በኢራቅ ሰዎች እና በሻም ሰዎች መካከል የስምምነት ውል እንዲፈረም ታሰበ። በሌላ አነጋገር በዓሊ በሚመራው በኢራቅ ጦርና በሙዓዊያ በሚመራው በሻም ጦር መካከል ስምምነት እንዲያድር ተስማሙ። ነገር ግን ይህ የሆነው ከብዙ እልቂት በኋላ ነበር። አብዛኛዎቹ የዑስማን ገዳዮች በዓሊ ጦር ውስጥ ተሰግስገው ነበርና የነበራቸው ጥልቅ የሆነ ግንዛቤ የለም። ቁርአንና ሐዲስን ቁንጽል በሆነ መልኩ ነው የሚረዱት። ምናልባት አብዛኛዎቻቸው ወጣቶች ናቸው። የተወሰኑት በማህበራዊ ጉዳይም ይሁን በሌሎች ጉዳዮች ላይ ያላቸው ግንዛቤዎች እጅግ ስር ያልያዙ ጥራዝ ነጠቅነት የተሞላባቸው ናቸው። እናም የዓሊ ጦር በማሸነፍ ላይ እያለ፣ ድሉን እየተቀናጀ በመሄድ ላይ እያለ፣ የሙዓዊያ ጦር በምክክር ሙስሐፍን ወደ ላይ አንስተው ወደዚህ እንፋረዳሉ። በዚህ ጊዜ በዓሊ ጦር ውስጥ ቦታ የነበራቸው ሰዎች በተወሰነ መልኩ ተወዛገቡ። እንቀጥል ወይስ አንቀጥል? ይህ በሚሆንበት ጊዜ ቅድም የጠቆምኳችሁ አንዳንድ ወጣቶች ምናልባት በዛ ሰዓት ቁራ ተብለው ቃሪዎች የሚል የማዕረግ ስም የተሰጣቸው ግለሰቦች እነሱ ቁርአንን ወደ ላይ ያነሱ ወደ ቁርአን እንፋረድ ሲሉ እኛ እምቢ ማለታችንማ ይሄ ከባድ አደጋ ነው፣ ወደ ቁርአን መፋረድ አለብን። አይ እነሱ ይህንን ሲያደርጉ የፈለጉት ከሽንፈት መዳን እንጂ በእርግጥ ወደ ቁርአን መፋረድ አልነበረም፣ መጀመሪያም እኔ ወደዚያ እንፋረድ ብዬ ጠርቻቸው አልነበረው የሚል ቃል ሰንዘሮ ዓሊ ብን አቢ ጣሊብ ሊያሳምናቸው ብዙ ጣረ። ነገር ግን ወላሂ ያሉት መጨረሻ ላይ የምንልህን የማትሰማ ከሆነ በዑስማን ላይ የሰራነውን በአንተ ላይ እንደግመዋለን አሉት። መጨረሻ ላይ ሁሉም ተስማምቶ እሺ ተብሎ በቁርአንና በሐዲስ እንፋረድ ተባለ። በቁርአንና በሐዲስ እንፋረድ ተብሎ ከተወሰነ በኋላ ማን ይፍረደን የሚለው ጥያቄ ሲነሳ ከዚህ ወገን አንድ ሰው ከዛኛው ደግሞ አንድ ወገን አንድ ሰው ተነስቶ እና ተመርጦ ሁለቱ በሚስማሙበት ቁርአናዊና ሐዲሳዊ ፍርድ እና ብይን መሰረት እንስማማ ተባለ። በዓሊ ወገን አቡ ሙሳ አልአሽዓሪ እንዲሆን ታሰበ። በጦርነት ውስጥ አልተሳተፈም፣ እሱ ግን ሄደው ሊያመጡት ነው። በሙዓዊያ ወገን ደግሞ ዐምር ብን አልዓስ ረዲየላሁ ዐንሁም አጅማዒን። ይህ መሆኑን ሲሰሙ እነዚያ ቅድም ያልኳችሁ ወጣቶች ምናልባት ሁሉም ወጣቶች ባይሆኑም አብዛኛዎቹ ወጣቶች የተሸነገሉ ዒባዳ የሚያበዙ ወገኖች ናቸው። መፍረድ ያለበት አላህ ብቻ ነው አሉ። ኢኒል ሁክሙ ኢላ ሊላህ፣ ፍርድ ለአላህ ሱብሓነሁ ወተዓላ ብቻ እንጂ ለማን ነው አሉ። እንዴ ቅድም እንጋደል ስላችሁ እምቢ አላችሁ፣ አሁን ደግሞ እዚህ ቦታ ላይ ምን አይነት ተቃርኖ ነው? ሁል ጊዜ እናንተ መሰናክል ነው የምትሆኑት። በዚህ ጊዜ ይህንን ቃል እያሰሙ ሄዱ። እንደዚህ እንዲህ እንዲሆን ተስማምተዋልና ይህንን አድርሱ ተብለው የተወሰኑ ሰዎች ሲላኩ አንድ ዑርዋ ኢብን ዙበይር፣ ዑርዋ ኢብን ጀሪር የተባለ ዑርዋ ኢብን ጀሪር ወይ ዑርዋ ኢብን ዙበይር ኢብን አልዓዋም እሱ የታወቀ ታቢዒ ነው፣ من علماء التابعين። ዑርዋ ኢብን ጀሪር የተባለ ግለሰብ ይህንን የሚጣራውን ሰው አልአሽዓት ኢብን ቀይስ የተባለውን የነበረበትን ፈረስ በሰይፉ መጥቶ إن الحكم إلا لله ብለው በዛን ጊዜ ለመጀመሪያ ጊዜ ይህችን ቃል በግልጽ አወጣት። ከዛ በኋላ ችግር ሊፈጠር ነበር። የተወሰኑ ከሱ የተሻሉ የሚባሉ ከነሱ በኩል የተሻሉ የሚባሉ ሰዎች እንደገና መጥተው ይቅርታ ጠየቁና ነገሩ በዚያው በቃ። አብዛኛዎቹ ይህንን ሲያሰሙ የነበሩትና በዛ አካባቢ የነበሩት ሚን በኒ ተሚም ናቸው። ይህንን በኋላ እንመለስበታለን። እናም ይህ ከሆነ በኋላና ካለቀ በኋላ ዓሊ ብን አቢ ጣሊብ እንዳለ ሰራዊቱን ይዞ ወደ ኩፋ በመመለስ ላይ እያለ መንገድ ላይ ይህንን ቃል ሲያራግቡና ሲያሰሙ የነበሩት ተለይተው አንድ ላይ ተሰባሰቡ። ይህንን ቃል ከማሰማት አልተወገዱም። ብዙ ምክክር ተደረገ፣ ብዙ አሳመኗቸው፣ ሊቀበሉት ያልቻሉት ነው ተሆነባቸው። ዓሊ ብን አቢ ጣሊብ ኩፋ ከተመለሰ በኋላ አብዛኛዎቹ ሐሩራ የተባለ ቦታ ከኩፋ አጠገብ ያለች ሌላ ቅርብ ቦታ ነች። እዚያ ቦታ ተሰባስበው አንድ ላይ ሆኑ። እናም ይህንን ስብስብ ፈጠሩ። ነገሩ በዚህ ሁኔታ እያለ ዓሊ ብን አቢ ጣሊብ ዓብዱላህ ብን ዓባስን በሱ ፍላጎት ልኮት እንዲያናግራቸው አደረገው። በዓብዱላህ ብን ዓባስና በእነዚህ መካከል የነበረው ውይይት ከዚህ በፊት በነበሩ አንዳንድ ፕሮግራሞች ላይ በጥቂቱም የተጠቀሰ ይመስለኛል። ገና ዓብዱላህ ብን ዓባስ ከሩቅ ሲመጣ እዛ አካባቢ ተሰብስበው የነበሩት ወደ 12,000 ወይም 16,000፣ አንዳንድ ዘገባዎች ላይ 8,000 ተብሏል። ብዙ ጊዜ ጀምዕ ሲደረግ 12,000 ነው፣ መካከለኛ ስለሆነ ሳይሆን 4,000 ወይም የተወሰኑት እንደተመለሱ በኋላ እንጠቅሳለን። አንድ ሶስተኛ የሚሆነው ከሱ አንጻር ነው፣ 12,000 ከነበሩ ማለት ነው። ምናልባት ቁራ የተባሉት ቅድም በጠቀስኩላችሁ ሁኔታና ባህሪ ላይ የነበሩት ወደ 8,000 ይሆናሉ። ከዚያ የተረፉት አዳዲስ ገቢዎች ደግሞ 4,000 ሆነው አጠቃላይ 12,000 የሰው ስብስብ ይፈጥራሉ። አብዱላህ ብን አባስ ገና እነሱን ለማናገር በሄደበት ከሩቅ ሆነው ያዩታል። በዚህ ጊዜ ኢብኑል ከዋ የተባለ ሰው ከሩቅ ሲያየው ይሄ የምታዩት ሰው ማን እንደሆነ የምታውቁት ታውቃላችሁ፣ የማታውቁት አታውቁም። እኔ ግን አውቀዋለሁ፣ አብዱላህ ብን አባስ ይባላል። በቁርአን ላይ እሱ ከሚያውቀው የበለጠ እኔ አውቃለሁ አላቸው። በሌላ ዘገባ ላይ እሱ የማያውቀውን ነው የሚናገረው አላቸው። ስለዚህ እንዳትሰሙት፣ እሱና የእሱ ዘሮች አላህ Subhanahu Wa Ta'ala በልሁም ቀውሙን ኸሲሙን የሚለውን አንቀጽ ያወረደባቸው ሰዎች ናቸው አለ። አላህ Subhanahu Wa Ta'ala ማ ضربوه لك إلا جدلا بل هم قوم خصيمون የሚለው አንቀጽ ማለት ነው። ያው እነሱ ናቸው አለ። የተወሰኑ ደግሞ ትንሽ ይሻላል የሚባሉት ከነሱ መካከል ማለት ነው ኹጠባ ሆነው ተነሱና በፍጹም ቁርአንና ሐዲስ ይዞ ከመጣልን በትክክል እውነትን ለኛ አረጋግጦ ካቀረበልን የማንቀበልበት ምን ምክንያት የለም። ውሸት ይዞ ከመጣ ግን ሌሎች መቀጣጫ አድርገን እንመልሰዋለን አሉ። እሺ ተባለና የነሱ አስተሳሰብ አመለካከት አሸንፎ አብዱላህ ብን አባስ ተጠጋቸው። አንዳንድ ቦታዎች ላይ እንደተጠቀሰው ምንድነው የለበስከው ኩታ ብለው ይህንን ራሱ አነወሩበት። እሱ ደግሞ ቀጥታ ከቁርአን ከሐዲስ ነበር መልስ የሚሰጣቸው። قل من حرم زينة الله التي أخرج لعباده والطيبات من الرزق። ከዛ በኋላ ምንድነው የጠላችሁት? ይሄ ረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ ነው፣ እሳቸው ተከታይ። ምንድነው የጠላችሁት ከነሱ አላቸው። ቁርአንን በተመለከተ እነሱ ከእናንተ የበለጠ ይገነዘቡታል። ከነሱ መካከል አንድም ሰው እናንተ ዘንድ የለም። ልብ በል፣ ኸዋሪጆች አንድም ሰሐቢ የለባቸውም። በል እንዲያውም ከነሱ መካከል በተለይ ድሮቹ አንድም ዓሊም የላቸውም። ሶስት ነገር ነው የጠላ ነው አሉት። ምንድናቸው እነዚህ? አንደኛ حكم الرجال في أمر الله፣ ሁለተኛ قاتل ولم يسبي ولم يغنم፣ ሶስተኛ ደግሞ محى نفسه عن أمير المؤمنين፣ ሰዎችን በአላህ ዲን ላይ ፈራጅ አድርጎ ይሾማል አሉት።
ሁለተኛው ደግሞ ተጋደለ አንዳንድ ሙስሊሞችን። ሙስሊም ከሆኑ መጀመሪያ መጋደል አይቻልም። ካፊር ከሆኑ ሐለሰብ ይሁን አይደለም እንዴ እነሱ መማረክ ምርኳቸውን መልቀም ይቻላል። ስለዚህ የሚጣላና የሚያጣጣም ሐሳብ ነው አሉ። ሶስተኛውስ ምንድነው? ሶስተኛው ደግሞ ራሱን ከሙእሚኖች አሚርነት ደረጃ ሰርዟል። እሱ የሙእሚኖች አሚር ካልሆነ የካፊሮች አሚር ማለት ነው አሉ። ልብ በል እንደምታዩት አልኸዋሪጅ በኋላ እመለስበታለሁ፣ አህሉ ከላም አይደሉም። ልብ በል የፍልስፍና ባለቤቶች ወይ የተለያዩ የድሮ ህዝቦች ባህልና ፍልስፍና በጭንቅላታቸው ውስጥ ሰርጾ አይደለም የሚናገሩት። አህሉ ከላም ሳይሆኑ እነሱ አህሉ ኹሱመትን ወጂዳል ናቸው እነሱ ራሳቸው ማለት ነው። አብዱላህ ብን አባስ ከነዚህ ነገሮች ሁሉንም የሚመልስ ቁርአናዊና ሐዲሳዊ መልስ ካዘጋጀሁላችሁ ትቀበላላችሁ አላቸው። አዎን አሉት። በዚህ ላይ ቃል ኪዳናቸውን አጥብቆ ከወሰደ በኋላ ምን አለ? መጀመሪያ ሐከመ الرجال في امر الله ያላችሁት በዲን ጉዳይ ላይ ሰዎችን ፈራጅ አደረገ ብላችሁ የተቃወማችሁት አላህ በቁርአን ላይ ባልና ሚስት በተጣሉ ጊዜ ከሷ ወገን አንድ ሰው ከሱ ወገን ደግሞ አንድ ሰው መርጠን ሁለቱ ፈራጅ እንዲሆኑ ትእዛዝ እንዳስተላለፈ ነገራቸው። አላህ ቁርአን ላይ ምን ይላል? ወኢን ኺፍቱም ሽቃቀ በይነሂማ ፈብዐሱ ሐከመን ሚን አህሊሂ ወሐከመን ሚን አህሊሃ ኢን ዩሪዳ ኢስላሐን ይወፊቅ ላሁ በይነሁማ። ከሷ ወገን አንድ ፈራጅ ከሱ ወገን ደግሞ አንድ ፈራጅ። እንደዚሁም አንድ ሰው ኢሕራም ላይ ያለ የሐጅ ስነ ስርዓት እየፈጸመ ሳለ ምናልባት አደን ቢያድን በዛ ሰዓት የተከለከለ ስለሆነ ያ ያደነውን አደን ወይም እንስሳ የሚመጥን ሌላ የዱር ያልሆነ እንስሳ አይቶ በሱ ዋጋ ልክ ይህንን ዋጋ የሚያወጡለትና የሚተምኑለትን ሁለት ፈራጆች መያዝ እንዳለበት የሚጠቁም አንቀጽ አለ። يا أيها الذين آمنوا لا تقتلوا الصيد وأنتم حرم ومن قتله منكم متعمدا فجزاء مثل ما قتل من النعم يحكم به ذوى عدل منكم። ሁለት ፈራጆች ይፈርዳሉ ከእናንተ መካከል ይላል። ስለዚህ የመጀመሪያውን በተመለከተ የባልና ሚስት ጉዳይ ይበልጣል ወይስ የሙስሊሙ ኡማ ደም ይቀደማል? በአንዲት ምናልባት ሩብዕ ዲናር ላትሞላ በምትችል ጥንቸል ወይ ሌሎች የሚታደኑ እንስሳት ምክንያት አላህ ሁለት ሰዎችን ፈራጅ አድርገው ከሾመ የሙስሊሙን ደም ከመፍሰስ ለማዳንስ ሁለት ሰዎች ቢፈርዱ የሚወቀስ ይሆናል ወይ አላቸው። ተቀብለናል አሉ አብዛኛዎቹ። እሺ ይሄንን አምናችኋል? አዎ። ወደሚቀጥለው ልሸጋገር? አዎን አሉት። ቃተለ ወለም የስቢ ወለም የግነም ያላችሁት ተጋድሎ። ይሄን የሚሉት እንግዲህ ከዚህ በፊት የነ ጠልሐ፣ የዓኢሻ፣ የዙበይር ብን ዓዋም የመሳሰሉት ስብስቦች የነበሩበት አንድ ጦር ከሂጃዝ በመጣበት ጊዜ ከዓሊ ብን አቢ ጣሊብ ጋራ ተስማምተው ማድረግ የሚገባቸውን ተወያይተው ጨርሰው ሊለያዩ ሲሉ የዑስማን ገዳዮች በዚህ ውይይት ዋነኛ ተጎጂ የሚሆኑት እነሱ መሆናቸውን ስላወቁ ሌሊቱን ተከፋፍለው ከፊሉ በዚህ ወገን ከፊሉ በዛ ወገን ውስጥ ሰርጾ ገብቶ ሁለቱን ለማጣላት ሁለቱም ቀስት መወራወርና ጦር እንደገና ማንሳት ጀመሩ። ከዛ ሳይታሰብ ጦርነት ውስጥ ተገባ። ዓሊ ብን አቢ ጣሊብ በዚህ ሰዓት ራስን የመከላከል እርምጃ ስለሆነ የወሰደው ያኛውን ቡድን ለማጥቃት፣ የቆሰለውን ለመግደል፣ የሸሸውን ለመከተል፣ የጣሉትን ዕቃ ደግሞ ለመልቀም ጥረት አላደረገም። ይሄ ነው ትክክለኛውን ፍርድም ጣኢፋ ባጊያ ከሆነች ሙስሊም እስከሆኑ ድረስ ማለት ነው። እነሱ ይሄንን ስለማያውቁ ካፊር ከሆኑ መጋደል አለበት፣ ምርኮ መልቀም አለበት፣ ብሎም እነሱ መማረክ ይገባዋል አሉ። ሙስሊም ከሆኑስ? ሙስሊም ከሆኑ መጀመሪያ መጋደል አልነበረበትም። ይህንን እያስታወሱ ነው። ምን አላቸው? ከነሱ መካከል አይሻ አልነበረችም። ሌላ መልስ መስጠት ይችላል፣ ግን እንዲያው ሰለፎች ብዙ ጊዜ ከሰዎች ጋር በሚያደርጉት ክርክር ላይ የሚሰጧቸው መልሶች በአንድ ነጥብ ላይ ያተኮረ ሊሆን ይችላል። ይቺ ነጥብ ግን ስታጎላት ያንን ሐሳብ ሙሉ ለሙሉ ደርምሶ ይጥላል።
አይሻ ከነሱ መካከል አልነበረች ወይ? አሁን አይሻ እሷን ማርኮ እንደ ባሪያ አገልጋይ ማድረግ ይቻላል ካላችሁ ኩፍር ነው። ምክንያቱም እሷ እናታችን ነች። አይ ጭራሽ እናታችን አይደለችም ካላችሁም ይሄም ኩፍር ነው። ቁርአንን ማስተባበል ይሆናል። ወአዝዋጁሁ ኡመሃቱሁም ብሏል ቁርአን ላይ። ስለዚህ ፈአንቱም በይነ ضلالተይኒ ፈእቱ ቢመኽረጅ አላቸው። በሁለት ጥመቶች መካከል ናቸው፣ ተከባቸዋል፣ መውጫ ፈልገው አላቸው። እሺ አሉ። ይሄንን ተቀብላቸዋል? አዎ። ወደሚቀጥለው ልለፍ? አዎን አሉ። ሶስተኛው ደግሞ ራሱን ከሙእሚኖች አሚርነት አሚሩል ሙእሚኒን ከሚለው ማዕረግ ሰርዟል ያላችሁት ከረሱል ሰለላሁ ዐለይሂ ወሰለም ሱና ይህንን የሚያስተካክል ይህን አመለካከታቸውን የሚያስተካክል ሐዲስ አመጣላችኋለሁ። የአላህ መልእክተኛ በሑደይቢያ ስምምነት ላይ ሱሀይል ብን ዐምር መጥቶ ረሱል ሰለላሁ ዐለይሂ ወሰለም ከእሱ ጋር ስምምነት ሲጀምሩ ምን አሉ? اكتب هذا ما قضى عليه محمد رسول الله ብለው ገና ሲጀምሩ አንተ የአላህ መልእክተኛ መሆንህን ብናውቅ ኖሮማ አንጋደልም ነበር፣ ጭራሽ ما خالفتك ይላል። لو أعلم أنك رسول الله ما خالفتك፣ አንተ የአላህ መልእክተኛ መሆንህን ብናውቅማ ኖሮ ይሄ ሁሉ ችግር አይመጣም ነበር። ሙሐመድ ብን ዐብድላህ ብለህ ጻፍ አለ። እሺ ጻፍ አለ። አንዳንድ ዘገባዎች ላይ የአላህ መልእክተኛ والله إني لرسول الله وإن كذبتموني፣ እናንተ አይደለም ብትሉም እኔ የአላህ መልእክተኛ ነኝ ጻፍ አሉት። ገና መጀመሪያው ከዚህ በፊት ራሱ ቢስሚላህ الرحمن الرحيم የሚለው ራሱ ተቃውሟል። እሱ الرحمن አያውቅም ተብሏል። وهم يكفرون بالرحمن እንደሚለው ቁርአን باسمك اللهم ብለህ ጻፍ ብሎ የአላህ መልእክተኛ እንደዚህ ካደረጉ አሊ ብን አቢ ጣሊብስ ምን ችግር አለው? ወደ ሙዓዊያ ደብዳቤ ሲጽፍ በተለይ የሁለቱ ፈራጆች ጉዳይ ከተሰናከለ በኋላ አሊ ካለ በኋላ እብን አቢ ጣሊብ ነው ሌላ ጊዜ እንደሚለው ማለት ነው። አሊ ብን አቢ ጣሊብ እንጂ አሚር አልሙእሚኒን አላለም። ይህንን ነው ኢንካር የሚያደርጉት። ይህንን ሲያስረዳቸው አብዛኛዎቹ ተቀበሉ። አንዳንድ ዘገባዎች ላይ ሲሶ የሚሆኑት ያኒ አንድ ሶስተኛው እንደተመለሰ ይነገራል። ይዟቸው አብዱላህ ብን አባስ እየነዳ አሊ ብን አቢ ጣሊብ ጋር አመጣቸው። ተውበት አድርገው ተውበት ካደረጉት ሰዎች መካከል አንዱ ኢብኑል ከዋ የተባለ የመጀመሪያው ቅድም በልሁም ቀውሙን ኸሲሙን የወረደባቸው ናቸው ያለው ሰው ነው። ይህ ከሆነ በኋላ አንዳንድ ዘገባዎች ላይ አሊ ብን አቢ ጣሊብ ራሱ ሄዶ እንዳናገራቸው ይነገራል። ግን በጥቅሉ ጉዳያቸው እየሰፋ ሄደ። በተለያዩ አጋጣሚዎች በቀጥታም በተዘዋዋሪ ሙስሊሞችን በተለይ ደግሞ እነ አሊ ያሉትን ታላላቅ ሰሐቦችን የሚነቅፉባቸው መንገዶች ነበራቸው። አንዳንድ የቁርአን አንቀጾችን ለነሱ በማይመለከታቸው መልኩ በማንበብ ወለቀድ ኡሂየ ኢለይከ ወኢላ الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين ብለዋል አላህ Subhanahu Wa Ta'ala ይላሉ። ምን ማለት ነው? ምን አመጣው ይሄን አንቀጽ ዝም ብሎ አሊ ጋር ሄዶ መቅራት ምን ማለታቸው ነው? አንተ የፈለገ ድሮ ጥሩ ብትባል ከሰሃቦች መካከል አንደኛው እንቁ ሆነህ ብትታሰብ፣ አሁን ግን ረሱል ሰለላሁ ዐለይሂ ወሰለም እንዲህ ከተባለው አንተስ ሽርክ ሰርተሃል ነው። ስለዚህ መልእክተኞች እንኳን ሽርክ ከሰሩ ስራቸው በአጠቃላይ እንደሚደረመስባቸውና እንደሚተበሰባቸው ሁሉ አንተም እንደዚያው ከዛ የባስክ ነህ እንደማለት ነው። إن الحكم إلا لله የሚለውን ሽዓር ከፍ ማድረግ ጀመሩ። በተለይ በተለይ ደግሞ ሁለቱ አሚሮች ስምምነታቸውን እንዲያደርጉና ተገናኝተው እንዲወያዩ ከተላከ በኋላ ቅድም ተራ ስምምነት ነበር፣ ግን በእርግጥም ይሄኛው ተወካዩን ልኮ ያኛው ደግሞ ተወካዩን ልኮ አንድ ላይ ተሰባስበው እንዲወያዩና ለነገሩ ፍቺ እንዲያበጁ እንቅስቃሴ ሲጀመር የዛኔ የነበራቸው አመለካከት በጣም ግልጽ ሆኖ ወጣ። ሰሐቦችን ካፊር ማለት ያዙ። ለምን? ከአላህ ውጪ ያን ነገር ፈራጅ አድርገዋል። ስለዚህ ከሃዲያን ናቸው ብለው ሙሉ ለሙሉ ከእስላም እንደወጡ አወጁ። የተወሰኑት ተሰባስበው ለዚህ መፍትሄ እንፈልጋሉ። የተወሰኑት መጥተው አልይን አላህን ፍራ ተመለስ ተውበት አድርግ አሉት። ከምንድን ነው ተውበት ማደርገው? ወንጀል ሰርቼ ከሆነ ምንም ሊያሳምን የሚችል መረጃ አላመጡም፣ ሊያመጡም የማይችሉ። ከዚያ በኋላ አንድ ጊዜ ኹጥባ እያደረገ አሊ ብን አቢ ጣሊብ የኸዋሪጆችን ጉዳይ አንስቶ ብዙ ወቀሳቸው። ትክክል እንዳልሆኑ በቁርአናዊና ሐዲሳዊ መረጃ ላይ ተመርኩዞ ሲያስረዳ ተነስተው መስጂዱን በጠበጡት። إن الحكم إلا لله ሌላው ደግሞ لئن أشركت ليحبطن عملك እንደዚህ እያሉ መስጂዱን በጠበጡት። በዚህ ሰዓት ዓሊ ብን አቢ ጣሊብ ምን አላቸው? كلمة حق يراد بها باطل አላቸው። كلمة حق يراد بها باطل። ይህች የምትሏት ነገር إن الحكم إلا لله لئن أشركت ሐቅ ነው አይደለም እንዴ? ግን እነሱ ከዚህ በስተኋላ የሚፈልጉት መልእክት ባጢል ነው፣ ሌላ ነገር ነው ሐሳባቸው። ሐቅን የተናገረ ሁሉ ሐቅን ይፈልጋል ማለት አይደለም። እኛ አላቸው ካሁን በኋላ እናንተን ሐቃችሁን አንከለክላችሁም። ምናልባት የምናገኘው ፈይእ ካለ፣ ፈይእ ማለት ሰዎች ሙስሊሞች ለምሳሌ ያለ ጂሃድ የሚያገኙት የምርኮ ገንዘብ ወይም ንብረት ነው። አንከለክላችሁም ከኛ ጋር እጃችሁ እስካለ ድረስ አላቸው። መስጂዳችንንም አትግቡ ብለን አንዘጋባችሁም ሙስሊሞች እስከሆናችሁ ድረስ። ብሎም ደግሞ እናንተን መጋደል አንጀምርም እናንተ እስካልጀመራችሁ ድረስ አላቸው። በዚህ ሰዓት ሄዱና መሰባሰብ ጀመሩ። አንዳንድ ዘገባዎች ላይ ከዚህ በኋላ አብዱላህ ብን ወህብ አራሲቢ የተባለ ግለሰብ ቤት ውስጥ ተሰባሰቡ። ከዛም በኋላ አብዱላህ ብን ወህብ የተባለው ይሄ የነሱ ዋነኛ ቀኝ እጅ የሆነው ኻሪጂ መከራቸው። የአኺራ ምክር ማለት ነው። አላህን መፍራት ይጠበቅብናል። ዱንያ ማለት ብልጭልጭ ዓለም ነች፣ ጥለናት የምንሄድ ነች። እናም ለአላህ ብለን ራሳችንን ብንሰዋ ችግር የለም። ልብ በል። ይህን መሰል ምክሮችን ከደረደረላቸው በኋላ ተመልሶ ሌላኛው ተናገረ፣ ሐርቆስ ብን ዘህር የሚባል። ከዛ ሌላ ሰው እንደዚህ ተናገረ። ከዛ ምን አለ አንዱ ተነስቶ፣ ይህ እንዲህ ከሆነ እኛ ከሙስሊሞች ከሚባሉት ማለት ከነዛ ጀማዓ ራሳችንን አግልለናልና አሚር ያስፈልገናል። ስለዚህ አንድ ሁላችንም ልንመካበትና ልንመረኮዝበት የሚገባ መሪ ምረጡ አላቸው። ከዛ አንዱን አስጠርቶ መከሩ፣ ሌላ ሲወርድ መጨረሻ ላይ ዞሮ ዞሮ አብዱላህ ብን ዋህብ የተባለው ግለሰብ ጋር ተመለሰና የመሪነቱን ስፍራ ተጎናጸፈ። ወላሂ ለዱንያ ብዬ አይደለም ይህን መሪነት ስፍራ የምቀበለው፣ ሞትንም ፈርቼ አልሸሽም አለ። ልብ በል። እናም አሚር ሆነላቸው። ከዚያም በአሁን ሰዓት የሚያዩትን ስርዓት ትክክል አለመሆኑን ማወጅ እንዳለባቸው፣ ይህንን ደግሞ بحكم الأمر بالمعروف والنهي عن المنكر ትክክል አለመሆኑን በተግባር ማሳየት እንደሚገባቸው ተስማሙ። ይሄ ወንጀል ነው፣ ኩፍር እየተሰራ ነው ብለው ነው የሚያስቡት። ይህንን ለመቀየር ሁላችንም እንስማማና አንድ ላይ ተያይዘን እንነሳ ተባባሉና ከዚያም ጽሁፍ አዘጋጁና ከነሱ ጋር ተስማሚ ለሆነ ግለሰብ ሁሉ ይህንን አሰራጩት። አብዛኛዎቹ ቅድም እንዳልኳችሁ ወጣቶች ናቸው። ተበተነ። ከዚያም ወደ ተስማሙበት ቦታ ወደሚሰባሰቡበት አንድ ስፍራ ሁሉም ተመሙ። አባት እናታቸውን ጥለው ዘመድ አዝማድን ወደ ኋላ አድርገው ወደዚያ ቦታ መሄድ ያዙ። የተወሰኑት ሳይታወቅባቸው ያመለጡ፣ የተወሰኑት ደግሞ ዘመዶቻቸው ወይ አባት እናት ያወቀ ከሆነ እንደምንም ቤት ውስጥ አስረው ይመክራቸዋል፣ ያስመክራቸዋል። ከተመከሩት መካከል የተወሰኑት ተመልሰው እውነትን ተረድተዋል። ሌሎቹ ደግሞ አዘናግተው ከኋላ አምልጠው ከወገኖቻቸው ጋር ተቀላቀሉ። ይህ በሆነ ጊዜ የአቢ ሙሳ አልአሽዓሪና የዐምር ብን ዓስ ፈራጅነት ጉዳይ ሳይሳካ ቀርቶ ይህ ዜና ወደ ዓሊ ብን አቢ ጣሊብ ሲመጣ እንደገና ጦርነቱ ተፋፋመና የኢራቅ ጦር ከሻም ጦር ጋራ ጦርነት ሊያካሂድ አሁንም እንቅስቃሴ ሊጀምር መሰናደት ያዘ። በዚህ ጊዜ ዓሊ ብን አቢ ጣሊብ ጋር ሰዎች እየመጡ እነዚህ ሰዎች አይለኩንም፣ ጥለን ሴቶችና ህፃናትን ብቻ ትተን ወደዚያ ከተጓዝን አደጋ ነው። ስለዚህ መጀመሪያ እርምጃ ሊወሰድ የሚገባው እነሱ ላይ ነው እያሉ ነበር። ዓሊ ብን አቢ ጣሊብ ቆይ ጠብቁ እያላቸው መጨረሻ ላይ ብዙ ነገር ደረሳቸው። አንደኛ ያናገራቸው መልእክተኛ ሲልክ ያ የተላከው መልእክተኛ ገደሉት። መልእክተኛ ካፊርነቱ ራሱ ቢታወቅ አይገደልም። ሌላው እንደ ምሳሌ የሚጠቀሰው አብዱላህ እብን ኸባብ እብን አረት የተባለ ሰሓቢ፣ እብን ሰሓቢ፣ ሰሓቢ ነው፣ የሰሓቢ ልጅ ባለቤቱን ይዞ ነፍሰ ጡር ነበረች። ከእሷ ጋር በሚሄድበት ጊዜ ኸዋሪጆች ከበው ያዟቸው። ማነህ አንተ አሉት። አብዱላህ ብን ኸባብ እባላለሁ፣ የረሱል ሰለላሁ ዐለይሂ ወሰለም ሰሓቢ ነኝ። እናንተ ደግሞ አስደነገጣችሁ። ያኒ ማስደንገጥ ተገቢ አይደለም ለሙስሊም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ስለከለከሉ በዚህ መልኩ አይ ግድ የለም አሉትና ከዚያ በኋላ መንገድ ላይ የነበረውን ሁኔታ አንዳንድ ዘገባዎች ላይ ስናይ እሱ ያየው ማለት ነው። አንዱ በሰይፍ የሆነ አሳማ አግኝቶ ያንን አሳማ መታውና ከዛ በኋላ ይሄ እኮ የአህሉ ዚማ ነው አለው። አህሉ ዚማ ማለት ማን ናቸው? ከሃዲያን ናቸው። ከሃዲያን ማለት ሙስሊሞች የማንፈልገው አይደለም። አሁን ግን አልይሁድ ወነሳራ አሉ፣ ጂዚያ እየከፈሉ የሚኖሩ ማለት ነው። እነሱን አይነኳቸውም። ለምን? እነሱ መጀመሪያ የታወቁ ናቸው። እነዚህ ሙሽሪክ ሙርተድ የሆኑትን ነው እነሱ መጋፈጥ የሚፈልጉት ነው እንዴ ብሎ ደንግጦ እንደገና ሄዶ ለምኖት የሚሰጠውን ካሳ ከፍሎ ተመልሶ መጣ። አንዱ ተምር አገኘ። ተምሩን አፍ ውስጥ ሊከት ሲል አንደኛው ከለከለው። ምን ታውቃለህ? ምንም ሳትከፍልበት ምንም ደግሞ ሳይፈቀድልህ ይህንን ተምር መብላት የማን እንደሆነ ምን ታውቃለህ? ወራአቸውን ተመልከቱ። አዎ ብሎ አንስቶ ጣለው። ከዛ በኋላ እስቲ ከአባትህ ወይ ከረሱል ሰለም የሰማውን ሐዲስ ንገረን አሉት። ረሱል ሰለም ሲናገሩ የሰማሁት አላቸው፣ ستكون فتن القاعد فيها خير من القائم والقائم فيها خير من الماشي إلى آخر الحديث። ይህን ሐዲስ ነገራቸው። ፊትና ይከሰታል። በዚህ ፊትና ላይ ቁጭ ያለ ሰው ከቆመው ይሻላል፣ የቆመው ደግሞ ከሚራመደው ይሻላል የሚለው ማለት ነው። ስለዚህ እሱ ራሳቸውን ከዚህ ፊትና ከዚህ ከኸዋሪጆች አይደለም እላችሁ በሰሐቦች መካከል ከነበረው ፊትና አግልለው ከነበሩ የረሱል ሰለም ባልደረቦች አንዱ ነበር ማለት ነው። ይህን ሰሙና ወደ እርምጃ ወሰዱበት። ሐዲስ ላይ ወይም ዘገባ ላይ እንደመጣው ዘበሑሁ አረዱት፣ ገደሉት። ከዛ በኋላ ሚስቱን ገደሏት። እየለመነቻቸው እኔ ነፍሰ ጡር ነኝ አላህን አትፈሩም ወይ ሲላት ገደሏትና ይባላል ሆዷ ውስጥ የነበረውን ጽንስ ቀደው አወጡት። ሰሐቦች ይህን ሁሉ ነገር ሲሰሙ ነገሩ ከባድ ደረጃ እንደደረሰ ገባቸው። በተለይ ደግሞ ወደ ኋላ ኢንሻአላህ እንደምናብራራው የአላህ መልእክተኛ እንደነዚህ አይነት ሰዎችን ያለምንም ቅድመ ሁኔታ መጋደል የግድ እንደሆነ በማያወላዳ አንደበት የነገሩት ሐዲስ አለ። በዚህ የተነሳ አሊ ብን አቢ ጣሊብ ጦሩን እንዳለ ይዞ ሰብቆ ወደ እነሱ ወደ ነበሩበት ቦታ ሄደ። የነበሩት በዛ ሰዓት እነህራዋን የሚባል ቦታ ነበር። እዚያ እንደደረሰ የተወሰኑ ሰሓቦች የሰሓባ ልጆች ሊመክሯቸው ሞከሩ። ቀይስ ብን ዑባዳ ብን ሳሚት፣ ከዛ በኋላ አቡ አዩብ አልአንሳሪ፣ ኻሊድ ብን ዘይድ፣ ከዛ አሊ ብን አቢ ጣሊብ ተመልሶ መጥቶ እንደገና ብዙ መከራቸው፣ ሊቀበሉ አልቻለም። እንዲያውም ምን መባባል ያዙ፣ አትስሟቸው፣ አንድ ሰው ጆሮ እንዳይሰማ፣ አሁን ጀነት መግቢያ ሰዓት ደርሷል እየተባባሉ ሄዱ። በዚህ ሰዓት ጦርነቱ ጀመረና ያው እነሱ ከቁጥርም አንፃር አናሳ ነበሩ ኸዋሪጆች። ሁሉም ማለት ይቻላል በአንድ ላይ ተገደሉ። የተወሰኑ የቆሰሉ ብቻ ሲቀርና የሸሹት የቆሰሉ ተጎድተው የቆሰሉና የሸሹት ብቻ ሲቀሩ አብዛኛዎቹ ተገደሉ ማለት ይቻላል። ከዓሊ ብን አቢ ጣሊብ ወገን የተገደለው ወደ 7 ሰው ያህል ብቻ ነበር። እናም ይህ ካበቃ በኋላ ድል እንደተቀዳጁ እርስ በርስ መናገር ሲጀምሩ ዓሊ ብን አቢ ጣሊብ ሙሉ ለሙሉ ልቡ አልተረጋጋም ነበር። ዙልሱደይ የሆነውን ሰው እየፈልጉ ይላቸዋል። ዙልሱደይ ማለት ምንድነው? የአላህ መልእክተኛ ስለ ኸዋሪጆች በተናገሩባቸው አንዳንድ ሐዲሶች ላይ የነሱ ምልክት ብለው ከጠቆሟቸው ምልክቶች አንዱ አንደኛቸው በትከሻው ላይ የሴት ጡት የመሰለ የተንጠለጠለ ስጋ አለው። መሀሉ ላይ ጸጉር ያለበት ሲጎተት የሚጎተት ስጋ ማለት ነው። አንድ እጁ ምናልባት ላይኖር ይችላል። እናም ይህን ሰው ፈልጉ አላቸው ዓሊ ብን አቢ ጣሊብ።
ከሞቱ ሰዎች መካከል እያገላበጡ ቢፈልጉ ቢያምሱ ምንም ሊያገኙ አልቻሉም። መጨረሻ ላይ ሁለተኛ ጊዜ ፈልጉ አላቸው፣ አጡት። ከዚያም በኋላ ወላሂ ፈልጉ፣ ወላሂ ማ ከዘብቱ ወላ ኩዚብቱ አላቸው። እኔ አልዋሸሁም፣ እኔም አልተዋሸሁም። እኔ አልዋሸኝም። ማን ያልዋሸው? የአላህ መልእክተኛ አልዋሸኝም አላቸው። ከዛ በጥሩ ሁኔታ እንደገና ሲፈልጉ ከብዙ ከተደራረቡ የሞቱ አስክሬኖች ስር አገኙት እና እንዳሉትም ያን ይመስል ነበር። ጥቁር ሰው ነው። የተወሰኑት ያውቁታል አስቀድመው ነው። የአላህ መልእክተኛ በእነዚያ ሐዲሶች ውስጥ የጠቆሙት እነዚህን መሆናቸውን አረጋገጡ። በዚህ ሰዓት ዓሊ ብን አቢ ጣሊብ ደስ ብሎት ስጁድ ወረደ። እነዚህ ሰዎች በጣም እውነትን የያዙ መስሏቸው ከመሸንገላቸው የተነሳ አቡ አዩብ አልአንሳሪ ረዲየላሁ ዐንሁ አንደኛውን በዚህ ጦርነት ወቅት ከኋላ መጥቼ ስወጋው ይላል ኢለ ናር ያ ዐዱወላህ አው አብሽር ቢናር ያ ዐዱወላህ አልኩት ይላል። አንተ የአላህ ጠላት ወደ እሳት እንግዲህ ሂድ ብሎ ከኋላው ሲወጋው ምን አለ ይሄኛው የተወጋው ኻሪጂ? ሰተዕለሙ አዩና አውላ ቢሃ صልያ አለው። አንተ ታውቃለህ፣ ወደፊት ማወቅ አይቀርም ነው ማን የበለጠ ለእሳት ተገቢ እንደሆነ፣ እሳት ውስጥ ለመግባትና ለመዶል ይበልጥ ተገቢ እንደሆነ ወደፊት ታውቃለህ አለ። ይህን ያህል ደረጃ ደርሷል ማለት ነው። እናም ይህ ካበቃ በኋላ ዓሊ ብን አቢ ጣሊብን አንዳንድ ዘገባዎች ላይ እንደ ተጠቀሰው ጠየቁት። አሙሽሪኩነሁም አሉት። ሙሽሪኮች ናቸው እነዚህ አሉት። አይ ምን ሽርክ ፈሩ አላቸው። ከሽርክ ሸሽተው ነው እነሱም አላቸው። አሙናፊቁነሁም ሙናፊቆች ናቸው አላቸው። ኢነል ሙናፊቂነ ላ የዝኩሩነ አላህ ኢላ ቀሊላ አላቸው። ሙናፊቆችም አላህን በጥቂቱ እንጂ አያወሱም ቁርአን ላይ እንደመጣው። እነዚህ ደግሞ አላህን በማውሳት በመስገድ በመጾም የሚያክላቸው የለም። ረሱል ሰለላሁ ዐለይሂ ወሰለም በተነበዩት ትንቢት ላይ እንደተቀለሰው ምንድነው ሲባል ወንድሞቻችን ናቸው። ኢኽዋንና በገው ዐለይና ፈቃተልናሁም፣ በእኛ ላይ ድንበር አልፈውብን ነው ታገልናቸውና ገደልናቸው። ለምን ከዚህ ውጭ ምን ማድረግ አይቻልም። በረሱል ሰለላሁ ዐለይሂ ወሰለም ትእዛዝ መሰረት የተፈጸመ ነው። ከዚህ አንፃር ኸዋሪጆችን በተለይ እንደዚህ አምፀው የሚወጡና ሙስሊሞችን ከመግደል ወደ ኋላ የማይሉ ቡድኖችን መጋደል የሚባለው ለተራ ሙስሊም ግለሰብ ሳይሆን ሙስሊም መሪ ባለበት ሁኔታ ላይ ማለት ነው። ይሄ የተደነገገ ነው። የተደነገገ ደግሞ ቢነስ ወልኢጅማዕ ነው፣ ኺላፍ የለበትም። ለዚህ ነው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እነሱን አስመልክተው በተናገሩባቸው ሐዲሶች ላይ ለኢን አድረክቱሁም ለአቅቱለነሁም ቀትለ ዐድ ወፊ ሪዋየትን ቀትለ ሰሙድ ይላሉ። ከደረስኩባቸው የሰሙድ ሰዎችን አገዳደል ነው የምገድላቸው ወይ የዓድ ሰዎችን አገዳደል ነው የምገድላቸው። አንዳንድ ዘገባዎች ላይ ደግሞ ፈቅትሉሁም ፈኢነ ፊ ቀትልሂም አጅረን ሊመን ቀተለሁም የውመል ቂያማ ከማ ፊ ሰሒህ ሐዲስ ዐሊ። ተጋደሏቸው፣ እነሱን የገደላቸው ሰው አላህ ዘንድ የቂያማ ቀን አጅር ይኖረዋል። ወይ ደግሞ አንዳንድ ዘገባዎች ላይ እንደመጣው ለው ዐሊመ አልሙቃቲሉ ለሁም ማ አዐደ አላሁ ዐዘ ወጀል ለሁ ለነከል ዐኒል ዐመል፣ አላህ Subhanahu Wa Ta'ala ያዘጋጀለትን ደረጃ ቢያቅ ኖሮ ምናልባት ይዘናጋ ይሆናል። እነሱን የተጋደለ ሰው የሚያገኘውን ትልቅ መስተንግዶና ደረጃ ማለት ነው። እንደዚሁም የአላህ መልእክተኛ ይህንን ሲጠቁሙ አስለን ከማ ጃአ ፊ ሰሒሐይን ወገይሪሂማ ምን ይላሉ? ሰተኩኑ ኡመቲ ፊርቀተይኒ። አንዳንድ ዘገባዎች ላይ ደግሞ ተምሩቁ ማሪቀቱን ሚን ኡመቲ ዐላ ሒኒ ፊርቀትን ሚን الناس ተቅቱሉሃ አውላ ጣኢፈተይን ቢልሐቅ ይላሉ። ተቅቱሉሃ አውላ ጣኢፈተይን ቢልሐቅ፣ ሰዎች ተለያይተው የዓሊይና የሙዓዊያ ቡድን ማለት ነው። እንደዚህ ተለያይተው ከጦርነት በኋላ ሲመለሱ አንደኛው ቡድን ውስጥ ምን የሚሆን አለ? ራሱን ፈልቅቆ የሚያወጣ አንድ አንጃ ይኖራል። ይህንን ጭፍራ የሚጋደላቸው ለሐቁ የቀረበው ነው ብለዋል። ለሐቅ የቀረበው ላ እሽካል የዓሊ ኢብን አቢ ጣሊብ ቡድን ነው ወይም ዓሊ ኢብን አቢ ጣሊብ ነው ከሙዓዊያ ይልቅ ማለት ነው። ለሐቅ የቀረበው ነው ያልኩት። ይሄ ሙሕከም ነው። ይሄ አነጋገር لا إشكال فيه لأنه ورد في الحديث። ከዚህ ውጭ ግን ይሄኛውን آثم مجرم ይሄኛውን ደግሞ ሌላ አይነት ስያሜ መስጠት ይሄ ليس من طريقة أهل السنة። በሰሃቦች መካከል በተደረገውና በተከሰተው አለመግባባት ውስጥ ድሮ እጃችንን አላስገባንም በጊዜው ስላልነበርን ያንን እንደ ጸጋ አስበን ምላሳችንን ወይም አንደበታችንን ደግሞ አለመስገባት ይኖርብናል ማለት ነው። በጥቅሉ የአላህ መልእክተኛ እነሱን ማጋደልን ደንግገው ነበረ። ነገር ግን ይህ በዚህ ሁኔታ አላበቃም። ኸዋሪጆች በአጠቃላይ ተገድለው አለቁ እንዳትሉ። የአላህ መልእክተኛ በአንዳንድ ሐዲሶች ላይ ሐዲስ فيه نظر في الإسناد لكن ዋቂዑ ያለው ነባራዊ ሁኔታ የሚመሰክርለት ነው። እስከ መጨረሻው ድረስ መውጣት በተለያዩ የጊዜ ገደቦች ብቅ ብቅ እንደሚሉ كلما طلع لهم قرن قطع ይላሉ የአላህ መልእክተኛ حتى يخرج في آخرهم الدجال። እንደዚህ ብቅ እያሉ ሲጎሸሙና ወደ ኋላ ሲቀሩ ከዚያ በኋላ መጨረሻ ላይ ከነሱ ቡድን መካከል አንዱ ሆኖ ወይም ደግሞ ከነሱ ጋር ወይም የነሱ አጫፋሪ ሆኖ ደጃል ይነሳል ይላሉ። ይሄ የሚያመለክተው ዓሊ ኢብን አቢ ጣሊብ ራሱ የተገደለው በኻሪጂ እጅ ነው። ሶስት ይህ ጉዳይ የከነከናቸው ሰዎች ተሰባሰቡ፣ ኻሪጂዎች ማለት ነው። ወንድሞቻችንን እኮ ዓሊ ኢብን አቢ ጣሊብ ገደለብን ማን እያሉ ሮሮ ካሰሙ በኋላ ለምን ታዲያ እነሱ ከሞቱ በኋላ ህይወት ምን ያደርግልናል ተባባሉ። ስለዚህ የፈለገ ይሁን እነዚህን መግደል አለብን። أئمة الكفر የሆኑትን ሰዎች ልብ በል እነማን ናቸው? أئمة الكفر እና ዓሊ ኢብን አቢ ጣሊብ ሶስት ሰዎች ናቸው። أئمة الكفر አሁን በእነሱ አባባል ዓሊ፣ ሙዓዊያና ዐምር ብን አልዓስ ናቸው። ሶስቱን መግደል አለብን። ስለዚህ እኔ ዓሊይን እበቃችኋለሁ፣ እኔ እሱን እገላለሁ አለ አንዱ ተነስቶ። وهو ዓብዱራህማን እብን ሙልጅም የሚባለው ሰው ነው። ሌላው ተነሳ ደግሞ እኔ ሙዓዊያን ግድ የለም ለኔ ተውልኛል። ሌላኛው ደግሞ ዐምር ብን አልዓስን ለኔ ተውልኝ አለ። ከዚያ በኋላ ይህንን አስበው ወደ ኩፋ መጣ አብዱራህማን ሙልጅም ዓሊይን ለመግደል። እዚያ እንደመጣ ያለውን አቋም የሚያምንበትን እምነት ለማንም ሳያንጸባርቅ ሐታ ኻሪጂ ለሆኑ ግለሰቦች እንኳን ሳይነግራቸው የተወሰነ ጊዜ ቆየ። ነገር ግን አንዲት ሴት አጋጠመችው ይባላል። ቁንጅናዋ ምኗ አማረውና ሊያገባት ሲፈልግ እኔ መህር የሚሆንልኝ ይህን ይህን ያህል ነገር ነው፣ በተጨማሪም ደግሞ አልይን መግደል አለብህ አለችው። ኻሪጂ ነች ማለት ነው። ኻሪጂያ በዚህ ሰዓት እኔማ አስለን የመጣሁትም ለዚህ አይደል እንዴ ብሎ አገባችው ይባላል። አንዳንድ ዘገባዎች ላይ እሱንም ያጠመመችው ሚስቱ ነች ይባላል። ወላሁ አዕለም። ከዚያ በኋላ ከሌሎች የሷ ቅርብ አጋዥና ገሸጃግሬ ከሆኑ ሰዎች ጋራ ተባብሮ ሶስት ሆነው ወደ ዓሊ ብን አቢ ጣሊብ ሄዱና ዓሊ ብን አቢ ጣሊብ ለፈጅር ሰዎችን እየቀሰቀሰ ወደ መስጂድ ሲገባ የተመረዘ ሰይፍ ወይም መሳሪያ ይዘው ከዛ በኋላ የተወሰነው መጥተው አንደኛው ግንባሩ ላይ መጥተው በሰይፍ ማለት ነው። ዓሊ ብን አቢ ጣሊብ የነበረው የሰዎች ሁኔታ መመሰቃቀል ብዙ ነገሮች አላስደስተውም ነበርና ሞትን እስከ መመኘት ደርሶ ነበር። ከዚህ ፊትና በፊትና ጊዜ ሞትን መመኘት አይከለከልም። ነገር ግን ቀይድ አለው የአላህ መልእክተኛ كما جاء في بعض الأحاديث ማለት ነው في الصحيحين من حديث أنس بن مالك የአላህ መልእክተኛ ምን ይላሉ? لا يتمنين أحد منكم الموت لضر نزل به ነው። فإن كان لابد متمنيا فليقل اللهم أحيني ما كانت الحياة خيرا لي وتوفني إذا كانت الوفاة خيرا لي። ይሄ ጥሩ ከሆነ ይሄኛው መርጥልኝ፣ ይሄ ጥሩ ከሆነ ይሄን ምረጥልኝ ይበል ብለዋል። ዓሊ ብን አቢ ጣሊብ ይሄን ብቻ ሳይሆን ብዙ ችግሮች ተደራርበውበት ስለነበር ይሄን መርጦ ነበር። እናም ይጠብቅ ነበር። የታለ ያኛው ይሄኛውን ከዚህ ጋራ የሚደባለቀው ያኔ ከዚህ ደም አውርዶ ጺሜን የሚቀባው መቼ ነው የሚመጣው ይል ነበር። ለምን የአላህ መልእክተኛ የተነበዩት ትንቢት አለ። አንተ አትሞት። ከዛ በፊት ራሱ ሁሌ ሲታመም ወገን አባታችን ልሞት ነው ምናምን ሲሉ ሌሎቹ አልሞትም ወላሂ እኔ የሚሞተው ይሄኛው ከዚህ ጋር ሲደባለቅ ነው ይላቸው ነበር። እዚህ ጋር መጣው ዓሊ ብን አቢ ጣሊብ። ከዛ በኋላ የተወሰኑት አንደኛው ተገደለ፣ አንደኛው አመለጠ። ይሄ ገዳዩ አብዱራህማን ተያዘ። ዓሊ ብን አቢ ጣሊብ እንዳትገድሉት፣ ያኔ እሱ ምንም እንኳን ካፊር ቢልህም የአጸፋ ምላሽ አይደለም እዚህ ላይ የሚሰጠው ማለት ነው። አንተ ካፊር ስላለ ካፊር አትለውም። እኔ ከሞትኩኝ አለ እኔ ከሞትኩኝ ግደሉት አለ። ለምን النفس بالنفس ነው አይደለም? ነፍስ የገደለ ነፍስ ይገደላል። እሱም ብቻ ነው የሚገደለው። ለዚህ ነው ቅድም ራሱ ነህራዋን ቦታ ላይ ሄደው ሊዋጋቸው ሲሉ የአብዱላህ ብን ኸባብ ብን አረት ገዳዮችን አውጡና አሳልፋችሁ ስጡን የሚል ጥያቄ ሲያቀርቡ ሁላችንም ገዳዮች ነን አንሰጥም አሉ። ግልጽ ነው፣ ኸዋሪጆቹ ማለት ነው።
ዓሊ ብን አቢ ጣሊብ እነሱን ብቻ ስጡን ነበር ያለው፣ ገዳዮቹን ብቻ። ለምን? የአላህ ሸሪዓ Subhanahu Wa Ta'ala በእነሱ ተፈጻሚ እንዲሆን። አሁንም እዚህ ላይ እኔ ከሞትኩኝ እንደዚህ አላቸው፣ እኔ ካልሞትኩኝ ደግሞ فأنا ولي الدم፣ እኔ የሚመለከተኝ ከፈለኩ ይቅር እለዋለሁ ከፈለኩ አለ። على كل حال አሊ ብን አቢ ጣሊብን በዚህ መልኩ ገደለውና ሞተ። የሚገርማችሁ ይህ ሰው አብዱራህማን መልጅም በዑመር ብን ኸጣብ ጊዜ ዑመር ለዐምር ብን አልዓስ፣ እሱ በዛን ጊዜ ዐምር ብን አልዓስ የሚስር የግብጽ አስተዳዳሪ ነበርና ቁርአን የሚያስተምር ሰው ላክልኝ ሲል ማንን ነበር የላከለት? አብዱራህማን መልጅም ይህንን የዓሊይን ገዳይ ነበር የላከለት። የዛኔ ሰላም ነበር፣ ወጣት ነው፣ ቃሪእ ነው። እንዲያውም ሲልክለት ወላሂ ለቀድ አተርቱሁ ዐላ ነፍሲ፣ እኔ እዚህ አስቀርቼ ሰዎች እንዲያስተምር ማድረግ እፈልግ ነበር፣ ግን አንተን አስቀድሜህ ነው ለዚህ ብሎ ልኮለት ነበር ይባላል። ነገር ግን የሰዎች ዒባዳ፣ የሰዎች ቁርአን መቻል፣ ሌሎች ነገሮች ብዙ ጊዜ እንደ መሸንገያ ሊታሰቡ ይችላሉ። ይሄ አላ ኩሊ ሐል በኋላ ከምንቀስማቸው ትምህርቶች ሊመደብ ይችላል። በጥቅሉ ኸዋሪጆች ማለት ባጭሩ ሲጠቀስ ይህን ይመስላሉ። ዋነኛቸው እነዚህ ነው። ከዛ በኋላ ግን በመካከላቸው የተለያዩ ኺላፎች መጥተው ትንሽ ኺላፍ በመጣ ቁጥር ይጣሉና አንተ ካፊር አንተ ደግሞ እንደዚህ ይባባሉ ነበር። መጨረሻ ላይ ጊዜ እየገፋ ሲሄድ እንደ ሌሎች በተለይ ሙዕተዚላዎች መምጣት ከጀመሩ በኋላ የአልአስማኡ ሲፋት ጉዳዮችም ወደ እነሱ መስተናገድ ጀመሩ። እንዲህ አይነት ነገሮች ላይ በፊት ጉዳይ አልነበረባቸው። ዋናው ትልቁ ችግራቸው ሰዎች ወንጀል ከሰሩ ካፊሮች ናቸው ይላሉ። ይህን አስመልክቶ ደግሞ በዚህ ላይ የሚገነቧቸው በርካታ ፍርዶች አሉ ወደፊት እንደምናየው። ግን ከዛ በኋላ ኸልቅ ቁርአን ማለት ጀመሩ። አልአስማኡ ሲፋት ላይ ፍልስፍና ውስጥ መዘፈቅ የያዙ ምን አይነት ሁኔታ ብዙ ሆኖ ሲንጸባረቁ ይታያል። በአሁን ባለንበት ጊዜም የተለያዩ ስያሜዎችን ቢያንጸባርቁም ኸዋሪጅ እንደሆኑ ምንም የማንጠረጠርባቸው ቡድኖች አሉ። ከነሱ መካከል ለምሳሌ ኢባድያ የሚባሉ አሉ። አንድ የኸዋሪጅ ቡድን ነው ይሄ ቡድን። በአሁኑ ሰዓት ዑማን በተባለ ሀገር ለምሳሌ በሰፊው ይገኛል። ዑማን የተባለ ሀገር ላይ እና አሁንም ወንጀል የሰራ ካፊር ነው ይላሉ። የረሱል ሰለላሁ ዐለይሂ ወሰለም ሸፋዓ፣ የሌሎችም ሸፋዓ ለወንጀለኛ አይጠቅምም የሚል አመለካከትን ያንጸባርቃሉ። በዚህ ሁኔታ ነገሩ ተሰራጭቷል። ከዚህ ጋር ተያያዥነት ያላቸውን ሐዲቶች ከዚያም በኋላ ደግሞ የሚቀሰሙ ቁም ነገሮችና ትምህርቶችን በሚቀጥለው ፕሮግራም አላህ ፈቃዱ ከሆነ ለማቅረብ እንሞክራለን። አላሁ አዕለም።